መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ? መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንት
ማን ግቡ ብሏችሁ ነው? ማን ግቡ ብሏችሁ ነው? የት ነው ቁጭ የምትይው? እጅሽ ወደ ላይ።
ደህና ነህ? እሺ፣ በእግዚአብሔር በእግዚአብሔር አይደለም፣ እኔ እኮ ስላልገባኝ ነው አባት።
ምንድን ነው?
ማለት
ማን ግቡ አላችሁ?
ይኸውልህ አባት፣ ይሄ እኮ የእነ ሩታ ቤት ነው አይደለ?
እነ ሩታ አሉ እዚህ ቤት?
እሷ አንቺ ያስገባች እሷ አንቺ እኮ
አሉ።
ዳኒ ያማል እንዴ?
እጅሽ ወደ ላይ። የት ነው የምትቀመጪው?
እሺ ቆይ ላስረዳህ አባት፣ ይኸውልህ እኔ እኮ አላልኩህም።
ምንም አታስረጂም። ወደ ላይ። እንደቅድሙ እዚህ ላይ
ልውጣ? እሺ በእግዚአብሔር ቆይ ላስረዳ።
ምንም አታስረጂም።
ነው ቆይ ይኸውልህማ አባት ቆይ ላስረዳ።
ምንም አታስረጂም።
እሺ።
ውጣ አንተ ቶሎ ውጥ፣ ውጣ። ልቀቃት፣ ራሷ ችላት።
ዳኒ ያማል።
ነይ ውረጅ፣ ቶሎ በይ።
እሺ ቆይ ቆይ በእናትህ።
ውረድ፣ ውረድ፣ ተንበርከክ። ይቀመጣል። ተነስ። ማ ግቢ ብሎሽ ነው መፍቻ ማሰጠሽ?
ዳኒ አብረን
ራሽ አላልኩሽም። እኔ ሴት ልጅ ዕቃ አግዘኝ ብቻዬን ይከብደኛል ስትል ነው አብሮ እኔ አላውቃትም።
የምን ዕቃ ነው? የምን ዕቃ ነው? መፍቻ ማሰጠሽ።
ሰላም አለይኩም ወረህመቱላህ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ዝትርፍ ይበል እያለሁ ዛሬ ምን ሆነሽ ነው የሳቅሽ መጣሽ ማለታቸው አይቀርም መቼም። እንዴት ናችሁልኝ? እንዴት ከረማችሁ? እኔ ደህና ነኝ አልሐምዱሊላህ። ያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል ብያለሁ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮን share፣ like፣ subscribe እንዲሁም ያላችሁን አስተያየት comment ላይ ጻፉልኝ። የጻፋችሁ ደግሞ እንደዚሁ share like ያደረጋችሁ ለምታበረታቱኝ ጓደኞቼም ከልብ ነው የማመሰግነው። ዛሬ እንግዲህ እውነቴን ነው የምላችሁ በጣም ነው ዘና ያደረገኝ። ብቻዬን ስስቅ ነበረ። ደስ የሚል አዝናኝ prank ነው ዛሬ። እንግዲህ እንደምታዩት ጽጌና ዳኒ፣ እንግዲህ ዳኒ እንኳን ያው ጉዳዩ ላይ አለበት፣ ግን የእውነት ነው የምላችሁ በጣም ነው ያሳቀኝ፣ በጣም ነው ያዝናኑኝ፣ ዘና የሚያደርግ ደስ የሚል ፈታ የሚል የሚያስብል ፕሮግራም ነው ያቀረቡልን ማለት ነው prank። በዚህ አጋጣሚ ያው እንግዲህ ደስ ስላለኝ ነው የመጣሁት። ለምን እንግዲህ በዚህ ሰሞን ለረጅም ጊዜ ማለት ራሱ ይቻላልና በጣም በሚያስጠላ ሁኔታ ላይ ነበሩ። ሁለቱም ኃይለኛ ጦርነት ላይ ነበሩ። እንግዲህ የ royal family እና የግሬስ family ዎች ማለት ነው። ዛሬ ደግሞ ያ ሁሉ አልፎ እንደገና ተመልሰው በፍቅር በደስታ በዚህ መልኩ እያሳለፉ በመሆኑ በጣም ደስ ብሎኛል። ደስ የሚል እንትን ላይ ነው ያሉት። ለዛም ነው አንድ ደስም ስላለኝ ነው፣ ሁለት ደግሞ በጣም የሚያዝናና የሚያስቅ ነው prank የሰሩት ማለት ነው። በዚህ አጋጣሚ حبايبي እኛ ኢትዮጵያውያኖች እኔ አንድ ያየሁትኝ በእነዚህ ልጆች ያየሁት፣ በእርግጥ ያው ሁሉም ነገር ለዩቲዩብ ስራ ነው። የዩቲዩብ ስራ ደግሞ እንደምታውቁት የሆነ አዳዲስ አዲስ ነገር ምናምን ይዛችሁ ካልመጣችሁ ይሄ እንደዚህ እንደኛ ተጎትቶ የሆነ ነገር ይዞ መጥቶ ምናምን የሚባለው ነገር አያዋጣም። እነሱ ግን እንደዚህ ግን አገር ላይ ያሉ ነፃነት ያላቸው ሰዎች ግን እንደዚህ አዳዲስ ነገሮችን ይዘው መጥተው የማይሰሩ ከሆነ አያዋጣም ዩቲዩብ። ስለዚህ ለስራ ነው፣ ተመካክረው ነው፣ አውቀውት ነው፣ አምነውበት ነው ምናምን የሚመጡትና ቢሆንም ግን በዛ መሀል እነሱ ጸብ ላይ ሆነው ያለው ግርግር ምናምን ነገር ለእኛም ለተመልካች ለሌላውም ለሁሉም ለሚወዳቸውም ሆነ ለሌላውም ሰው በጣም ነበር የሚያስጠላው። ይከብድ ነበረ። ቅፍፍ ነበር የሚለው፣ በጣም ይከብድ ነበረ። በጣም ደግሞ እንዲከብድ ያደረገው ደግሞ የ audience ኡ ልጆቹ ተመካክረው እየሰሩ መሆኑን ወይም ደግሞ የዩቲዩብ ስራ መሆኑን አምኖ አለመቀበላቸው ነው። ምክንያቱም የሀገር ስድብ ነበር ሲጎርፍ የነበረው። የሚገርም የሚገርም ስድብ እውነት በጣም የምንተዛዘብ እና ያስጠላል። እና እኛ ኢትዮጵያውያኖች ጸብ አያምርብንም። እውነቴን ነው የምላችሁ። መማር በትንሹ መማር ይቻላል ከነዚህ ልጆች። ምናልባት ሁሉም ሰው የሆነ ስልካችንን አቃጥለን ስልካችንን ከፍተን መቼም ዝም ብለን አሉባልታ የሆነ ጽጌን እዚህ በጣም ነው ያሳቀች። ደግሞ የዳኒ እንደማያውቅ ሆኖ እንትን ሲያስበ ወይኔ በጣም ነው የሳኩት እውነቱን ለማውራት። እና በጣም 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 ነው የምናስጠላው። እንደዚህ በዚህ ደረጃ አንዳንድ ጊዜ ነገሮችን ለእንትንም ነው ብሎ አምኖ መቀበል መውሰድም አንድ ነገር ነው። ግን ይህንን ያክል ከባድ ነው። ጸብ ያስጠላል። ፍቅር ደግሞ እኛ ኢትዮጵያውያኖች ፍቅር ያምርብናል። እንደምታዩዋቸው በጣም ነው ደስ የሚለው አብረው ሲስቁ አብረው ሲጫወቱ ይህን ያህል ትናንት እንደዛ የተደራረጉ ነበሩ ወይ ምናምን እስከሚያስብል ድረስ ነው። እና አንዳንድ ጊዜ ስልካችንን ማቃጥለን ዝም ብለን ከምንወጣ፣ ተሳድበን የማይሆን ንግግር ተናግረን አፋችንን አበላሽተን ከምንወጣ እንደዚህ ደግሞ መልካም ነገሮችን እና መጥፎ ነገሮችን ብንማርበት ጥሩ ነው ባይ ነኝ። ከዛ አንጻር እነዚህ ልጆች ሁለቱንም ነው የሚያምርና የሚያስጠላ ነገር ነው ያሳዩን። አንደኛው ነገር የሚያስጠላው ነገር ጠብአን ጸባቸው ነበረ። በጣም ይደብር ነበር። ተመካክረውም ቢሆንም እንኳ ራሱ ለ audience አንዳንድ ጊዜ ለተመልካቾች የሚቀርበው ነገር ከዛ አንጻር ይከብድ ነበረ። የሚያስጠላ ደስ የሚያስከፋ ነበር። ምክንያቱም አንድ ላይ ሆነ ዩቲዩበሮች ሲባል ያው ሰው YouTuber ናቸው ምናምን ሲባል ሰው ተገናኝቶ አንድ ላይ ለመስራት ገሌ ጋር በተገናኘው ምናምን ይባላል። አሁን እኛ ራሱ እዚህ ሰው ሀገር ሆነን ኢትዮጵያ ስገባ ከገሌ ገሌ YouTuber ን ባገኘው ወይም ባገኛት አብሬ ከነሱ ጋር ብሰራ ምናምን እንላለን አይደል? ከዛ አንጻር ለምን አብራችሁ ስትገናኙ ሀሳብ ይመጣል። የሆነ ሀሳብ አንድ ላይ የሆናችሁ ምናምን ስራ ትሰራላችሁ። ከዛ አንጻር ሰው አንድ ላይ መስራትን እየፈለገ እንደዚህ ደግሞ የመገናኘት እድልም ኖሮት ሰው በዚህ ደረጃ ለጸብ ሲያደርገው በጣም ነው የሚያስጠላው። ግን ደግሞ ሁለተኛው ደግሞ ያሳዩን ፍቅርም ፍቅር እኛ ሀበሾች ላይ ጸብ እንደሚያስጠላ ፍቅር ደግሞ እንደሚያምር አሳይተውናል። እኔ በራሴ እንደዛ ነው የገባኝ የተማርኩበት ማለት ነው። እና በጣም ያዝናናል። ዛሬ በጣም ዘና አድርገውኛል። ጽጌ በዚህ መልኩ prank ተደርጋለች። ያማላ ያማላ አንድ ላይ ተሰብስበው ግን እንደዚህ ሲስቁ ሲጫወቱ እጅግ በጣም ነው ደስ የሚለው። እኛ ኢትዮጵያውያኖች ፍቅር ነው የሚያምርብን። አላህ ሀገራችንን ሰላም አድርጎ ደግሞ ሁላችንንም አፋቅሮን ልክ እንደ በፊታችን ተዛዝነን በዘር በሃይማኖት መጨራረሳችን ቀርቶ በሰውነታችን ተከብረን የምንኖርበት ጊዜ እንዲመጣ ምኞቴ ነው። የሁላችንም ፍላጎት ምኞትም ነው። አላህ ያሳካው። Anyway ግን እንደ አጠቃላይ እኔ ዛሬ በጣም አዝናንተውኛል እነ ጽጌ፣ ፈታ አድርገውኛል። በነገራችን ላይ ጽጌ ግን ማለት ነው አሁን ይሄ ሰውዬ መጥረጊያ ይዞ መጥቶ እንደዚህ የሆነ ሽጉጥ ቢይዝ ምን ልትሆን ነበር ነው ብዬ ነው እኔ ራሴ የታዘብኩት። ደግሞ የዳኒ አባባል፣ ዳኒ ደግሞ አበራ አበራ ነው ስም ያላለም። ለማንኛውም ዘና ፈታ ነው ያረጉኝ። እኔ ዛሬ አስቀውኛል። ወላሂ እየሳኩ ነበረ፣ really እየሳኩ ነበረ። በተለይ በጽጌ ስራ ሰውየው ይሄ መጥረጊያ ይዞ ለነገሩ ሰውዬ ያስፈራል። ማሻአላ ከማጠሩ መወጠሩ ፈጣሪ ሆይ ደግሞ እኮ ራቁቱን ነው የመጣው። አውዝ ቢላ ለዛ ብቻ ግን ዘና አድርገውኛል። እኔ ተመችተውኛል።
ይመቻችሁ፣ ፈታ በሉ። በዚህ መልኩ እንደዚህ በፍቅር ሆናችሁ ደግሞ አንድ ላይ እየሰራችሁ ጥሩ ነገር ታሳዩናላችሁ ብለን እናስባለን ማለት ነው። ሁላችሁም ደስ የሚሉ ልጆች ናቸው። ገና ወደፊት ብዙ ነገር የሚጠብቃችሁ ናችሁና እንድትበረቱ እንድትጠነክሩልን እንፈልጋለን እላቸዋለሁኝ። እንግዲህ ሀባይቢ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።